አንድ ባሪያ አላህ ስብሓነሁ ወተዓላ ያኒ ሲፈጥረው ይሳሳታል። ስህተት ላይ እንደዚሁም ወንጀል ላይ ይወድቃል። ረበማ ሰጋኢር ላይ ያው ትናንሽ የሆኑ ወንጀሎች ላይ ሊወድቅ ይችላል። ከዛም በከፋ ትላልቅ የሆኑ ወንጀሎች ላይ ሊወድቅም ይችላል። ለዛም ነው ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ እንዲህ ይላል ይላሉ፣ ያኒ ፊ ሐዲስ አልቁድሲ፣ ባሮቼ ሆይ እናንተ ስህተት ላይ ትወድቃላችሁ በጧትም በማታም፣ እኔ መሃሪ ነኝ፣ ከእኔ ምህረትን ጠይቁ ይላል አላህ ስብሓነሁ ወተዓላ። ፈላሁ ስብሓነሁ ወተዓላ ተዋቡን ወሆ የቅበሉ ተውበተ ሚን ዒባዲህ አው አን ዒባዲህ ወመግፊረቱ ወሪዝቁን ከሪም። فالله سبحانه وتعالى في هذه الآية رتب المغفرة على هذه الأعمال الصالحة. አያው ላይ በተወሳው እሱም አንድ አካል ማመኑ፣ እንደዚሁም ለአላህ ስብሓነሁ ወተዓላ አንቀጽ ልቡ መፍራቱ፣ የአላህ ስብሓነሁ ወተዓላ ስም ሲወሳ፣ እንደዚሁም የአላህ ስብሓነሁ ወተዓላ ቁድራ ችሎታ፣ ከአላህ ስብሓነሁ ወተዓላ የመጣው አኽባር በአጠቃላይ ሲወሳ ልቡ ሲደነግጥ፣ ለዛ ኢማኑም ሲጨምር፣ ቁርአንን በመስማቱ በአላህ ስብሓነሁ ወተዓላ ትክክለኛ የሆነ እምነት ሲኖረው ያኒ አላህ ስብሓነሁ ወተዓላ እዝነቱን መግፊራውን የሚያጎናጽፍበት አንደኛው ሰበብ እንዲሆን አላህ ስብሓነሁ ወተዓላ ያወሳል ማለት ነው። ካስጠነቀቀው ከሆነው ነገር፣ አላህ ስብሓነሁ ወተዓላ ከሚታመጽበት ነገር በአጠቃላይ የራቀ ሲሆን፣ እንደዚሁም አላህ ስብሓነሁ ወተዓላ አንድን አካል የወደደውን ይፈትናልና ከቀደር የሆነ ነገር ሊከሰትበት ይችላል። በዛም ላይ ትዕግስት ሲያደርግ አላህ ስብሓነሁ ወተዓላ ባመጣበት በሆነው ነገር ይህ አላህ ስብሓነሁ ወተዓላ ወንጀሉን ሊምርለት ትልቅ የሆነ ሰበብ ነው። ወኢዛ ኩንተ ያኒ ሚማ የስቢር ዐላ ጣዓቲላህ ያኒ ቢልምቲሳል ሊዛሊክ والصابرين عن معصية الله المجتنبين لها والصابرين على أقدار الله من البلاء وغير ذلك من الأمور، يعني فأبشر بمغفرة من الله، ከአላህ ስብሓነሁ ወተዓላ በሆነ ማህር ታብሽር።
وارتحل في طلب العلم فما نال نور العلم إلا من رحل.
للكبائر ويرتكب الكبائر والصغائر. ولذلك جاء في حديث أبي ذر في صحيح إمام مسلم قال: قال النبي صلى الله عليه وسلم: قال الله تعالى: يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم. አንድ ባሪያ አላህ ስብሓነሁ ወተዓላ ያኒ ሲፈጥረው ይሳሳታል። ስህተት ላይ እንደዚሁም ወንጀል ላይ ይወድቃል። ረበማ ሰጋኢር ላይ ያው ትናንሽ የሆኑ ወንጀሎች ላይ ሊወድቅ ይችላል። ከዛም በከፋ ትላልቅ የሆኑ ወንጀሎች ላይ ሊወድቅም ይችላል። ለዛም ነው ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ እንዲህ ይላል ይላሉ፣ ያኒ ፊ ሐዲስ አልቁድሲ፣ ባሮቼ ሆይ እናንተ ስህተት ላይ ትወድቃላችሁ በጧትም በማታም፣ እኔ መሃሪ ነኝ፣ ከእኔ ምህረትን ጠይቁ ይላል አላህ ስብሓነሁ ወተዓላ። ፈላሁ ስብሓነሁ ወተዓላ ተዋቡን ወሆ የቅበሉ ተውበተ ሚን ዒባዲህ አው አን ዒባዲህ ወሆ አለዚ የቅበሉ ተውበተ አን ዒባዲህ። አላህ ስብሓነሁ ወተዓላ ከባሮቹ ተውበትን ይቀበላል። ከዛም ነው አላህ ስብሓነሁ ወተዓላ ጀዓለ ሊዛሊከ ያኒ ሊመግፊረቲሂ ሊዙኑብ አስባበን ከሲራ፣ ለባሮቹ አላህ ስብሓነሁ ወተዓላ ወንጀላቸው ሊምርላቸው የተለያዩ የሆኑ ምክንያቶችን ሰበቦችን አስቀምጧል። ነዝኩሩ ሚንሃ ማ ተየሰር። ومن ذلك ما دل عليه قوله سبحانه وتعالى: إنما المؤمنون الذين إذا ذكر الله وجلت قلوبهم ወኢዛ ቱልየት ዐለይሂም አያቱ ዛደትሁም ኢማና ወዐላ ረቢሂም የተወከሉን አለዚነ ዩቂሙነ الصلاة ومما رزقناهم ينفقون أولئك هم المؤمنون حقا لهم درجات عند ربهم ومغفرة ورزق كريم። ከዛም ነው አላህ ስብሓነሁ ወተዓላ ካደረጋቸው ምክንያቶች ሰበቦች ይሄ አላህ ስብሓነሁ ወተዓላ ቃል የጠቆመው አንድ አካል ወንጀሉ ሊምርለት አላህ ስብሓነሁ ወተዓላ ካስቀመጠው ያኒ ምክንያቶች አንደኛው ነው። ወመግፊረቱ ወሪዝቁን ከሪም። فالله سبحانه وتعالى في هذه الآية رتب المغفرة على هذه الأعمال الصالحة። አያው ላይ በተወሳው እሱም አንድ አካል ማመኑ እንደዚሁም ለአላህ ስብሓነሁ ወተዓላ አንቀጽ ልቡ መፍራቱ፣ የአላህ ስብሓነሁ ወተዓላ ስም ሲወሳ፣ እንደዚሁም የአላህ ስብሓነሁ ወተዓላ ቁድራ ችሎታ፣ ከአላህ ስብሓነሁ ወተዓላ የመጣው አኽባር በአጠቃላይ ሲወሳ ልቡ ሲደነግጥ፣ ለዛ ኢማኑም ሲጨምር፣ ቁርአንን በመስማቱ በአላህ ስብሓነሁ ወተዓላ ትክክለኛ የሆነ እምነት ሲኖረው ያኒ አላህ ስብሓነሁ ወተዓላ እዝነቱን መግፊራውን የሚያጎናጽፍበት አንደኛው ሰበብ እንደሆነ አላህ ስብሓነሁ ወተዓላ ያወሳል ማለት ነው። ወኩል ذلك مما ذكر في الآية يعني سبب من أسباب مغفرة الذنوب። አላህ ስብሓነሁ ወተዓላ ወንጀልን ሊምርበት ከምክንያቶቹ ነው ማለት ነው። አንድ አካል አላህ ስብሓነሁ ወተዓላ በሚወሳበት በሆነው ጊዜ ያኒ ልቡ ለዛ ፈሪ መሆኑ፣ የአላህ ስብሓነሁ ወተዓላ አንቀጽ ሲነበብ ኢማኑ የሚጨምር የሆነ አካል፣ በአላህ ስብሓነሁ ወተዓላ የሚመካ የሆነ አካል፣ ያኒ ያዕተሚድ አነሁ ላ የንፈዕ ወላ የዱር ኢላ አላሁ ስብሓነሁ ወተዓላ፣ ከአላህ ስብሓነሁ ወተዓላ ውጭ የሚጠቅምም እንደዚሁም የሚጎዳም የለም ብሎ ሊያምን ማለት ነው። ጥቅም የሚመጣው ከሱ በኩል ነው። ወሀከዛ ያኒ ጉዳትም ሊመጣ ካለ ያኒ በዛ በኩል ነው ብሎ ሊያምን ማለት ነው። ይህ አንድ አካል አላህ ስብሓነሁ ወተዓላ ስህተቱን ሊምርበት የሚችል የሆነ ምክንያት ነው ማለት ነው። ሌላኛው አሰብር አላ ጣዓቲላህ ወሰብሩ ዐን ማዕስየቲላህ ወሰብሩ ሀከዛ ዐላ አልአቅዳር አልሙእሊማ ወኩሉ ዛሊከ ሚን አስባብ መግፊረት ዙኑብ። አንድ አካል ትዕግስተኛ መሆኑ፣ በአላህ ስብሓነሁ ወተዓላ ባዘዘው ነገር ላይ ጽናት ሊኖረው፣ በዛ ላይ ደዋም ሲኖረው አላህ ስብሓነሁ ወተዓላ ወንጀሉን ሊምርለት ትልቅ የሆነ ሰበብ ነው። ወሀከዛ እንደዚሁም አላህ ስብሓነሁ ወተዓላ ካስጠነቀቀው ከሆነው ነገር፣ አላህ ስብሓነሁ ወተዓላ ከሚታመጽበት ነገር በአጠቃላይ የራቀ ሲሆን፣ እንደዚሁም አላህ ስብሓነሁ ወተዓላ አንድን አካል የወደደውን ይፈትናልና ከቀደር የሆነ ነገር ሊከሰትበት ይችላል። በዛም ላይ ትዕግስት ሲያደርግ አላህ ስብሓነሁ ወተዓላ ባመጣበት በሆነው ነገር ይህ አላህ ስብሓነሁ ወተዓላ ወንጀሉን ሊምርለት ትልቅ የሆነ ሰበብ ነው። ወኢዛ ኩንተ ያኒ ሚማ የስቢር ዐላ ጣዓቲላህ ያኒ ቢልእምቲሳል ሊዛሊክ والصابرين عن معصية الله المجتنبين لها والصابرين على أقدار الله من البلاء وغير ذلك من الأمور، يعني فأبشر بمغفرة من الله፣ ከአላህ ስብሓነሁ ወተዓላ በሆነ ማህር ታብሽር። ለዛም ነው አላህ ስብሓነሁ ወተዓላ ይላል ተከበረው በሆነው ያኒ ኪታቡ ላይ በቁርአን ይላል፣ ኢላ አለዚነ ሰበሩ ወዐሚሉ الصالحات ኡላኢከ ለሁም መግፊረቱ ወአጅሩን ከቢር። አላህ ስብሓነሁ ወተዓላ እነዛ ሶብር ትዕግስት ያደረጉት መልካምም ስራ የሰሩት የሆነ አካላቶች ለእነሱ ምህረት አለላቸው፣ ትልቅ የሆነም እንደዚሁ ምንዳ አላቸው ይላል አላህ ስብሓነሁ ወተዓላ። ወሀከዛ እንደዚሁ አላህ ስብሓነሁ ወተዓላ ካስቀመጠው ምክንያት ሰበብ አንድ አካል ወንጀሉ ሊማርለት ሕፍዙ ልፈርጅ፣ ያኒ ብልቱን ዐን ልፈዋሒሽ ሚን ዚና ወሊዋጥ ወገይሪሃ፣ ከተለያዩ አጸያፊ ከሆኑ ተግባራቶች ያኒ መቆጠቡ ማለት ነው። አላህ ስብሓነሁ ወተዓላን በመፍራት ብልቱን ከነዛ ከመጥፎ ነገራቶች ያኒ የራቀ ያኒ ብልቱን የጠበቀ መሆኑ አላህ ስብሓነሁ ወተዓላ ወንጀሉን ሊምርለት ከሱ የሚከሰቱ የሆኑ የተለያዩ ዘላቶች ያኒ የሚያንዳልጠውን የተለያዩ የሆኑ ወንጀሎችን አላህ ስብሓነሁ ወተዓላ በዛ ሳቢያ ይምርለታል ማለት ነው። ለዛም ነው አላህ ስብሓነሁ ወተዓላ قال الله سبحانه وتعالى في كتابه الكريم: الخبيثات للخبيثين والخبيثون للخبيثات والطيبات للطيبين والطيبون للطيبات أولئك مبرؤون مما يقولون لهم مغفرة ورزق كريم። አላህ ስብሓነሁ ወተዓላ ያኒ ጽዱ የሆነ አካል ያ ከሐራም ነገር የጠራ የሆነ አካል በወንድም ይሁን ሴት አላህ ስብሓነሁ ወተዓላ ንጹህ ለሆነ ነው ብሎ ካስቀመጠ በኋላ በተቃራኒ ያለውንም መጨረሻ ላይ አላህ ስብሓነሁ ወተዓላ ከነዛ ኃጢአት ከሆነው ነገር ከመጥፎ ነገር የተጠነቀቁ የሆኑ አካላቶችን ለነሱ ያኒ መግፊራ አላቸው ይላል አላህ ስብሓነሁ ወተዓላ። ወሀከዛ ከሌላ ያኒ አንድ አካል የአላህ ስብሓነሁ ወተዓላ መሀርታ የሚያገኝበት ሌላኛው ምክንያት ኸሽየቱላህ አላህ ስብሓነሁ ወተዓላ መፍራት ይሆናል። ፊል ኸለዋት አንድ አካል በሚለይበት ከሰዎች በሚሰወርበት ብቻውን ባለበት በሆነ ሁኔታ ላ የራሁ አሐድ ወላ የጠሊዑ ዐለይሂ አሐድ ኢለላህ አላህ ስብሓነሁ ወተዓላ እንጂ ሌላ አካል በማያይበት በሆነው ሁኔታ ላይ አላህ ስብሓነሁ ወተዓላን ከፈራ ያኒ አላህ ስብሓነሁ ወተዓላ ከከለከለው ነገር በአጠቃላይ የራቀ ሲሆን የአላህ ስብሓነሁ ወተዓላን ፍራቻ ያስገኘ ሲሆን አላህ ስብሓነሁ ወተዓላ ወንጀሉን ይምርለታል ማለት ነው። ቃለ አላሁ ስብሓነሁ ወተዓላ ለዛም ነው አላህ ስብሓነሁ ወተዓላ ምን ይላል? ኢነ አለዚነ የኽሸውነ ረበሁም ቢልገይቢ ለሁም መግፊረቱን ወአጅሩን ከቢር። እነዛ አላህ ስብሓነሁ ወተዓላን የሚፈሩ የሆኑ አካላቶች ቢልገይብ ያኒ ስውር በሆነ ሁኔታ ፊል ኸለዋት ያኒ አለዚ ላ የራሁ አሐድ ሚን ናስ ፈሁወ የጅተኒቡ ማዕስየተ አላህ አላህ ስብሓነሁ ወተዓላን ከማመፅ ይርቃል። ዩራቂቡ ላህ አላህ ስብሓነሁ ወተዓላ ሙራቀባ ያረጋል። በዛ ሁኔታ ላይ ካለ አላህ ስብሓነሁ ወተዓላ ይህን ብስራት ሰጥቷል ማለት ነው። ለሁም መግፊረቱን ወአጅሩን ከቢር ለእነሱ መሃርታ አለላቸው እንደዚሁም ትልቅ የሆነ አጅር ምንዳ አላቸው ይላል አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ አንድ አካል እነዚህን አስባቦች ያኒ ከተገበረ አላህ ስብሓነሁ ወተዓላ ብስራት በሱ ላይ ይረጋገጣል ማለት ነው። ሌላኛው ኢኽፋኡ ሰደቃ ኢኽላሰ ሊላሂ ስብሓነሁ ወተዓላ ለአላህ ስብሓነሁ ወተዓላ ንያን ከማስተካከል ጋር ወጭ ሲያረግ ወጭም ሲያረግ ሲደብቀው ማለት ነው። ይህ አላህ ስብሓነሁ ወተዓላ ከሱ የሚከሰተውን የሆነውን ዘላት ያኒ ወንጀል አላህ ስብሓነሁ ወተዓላ የሚምርበት ይሆናል ማለት ነው። ولذلك قال الله سبحانه وتعالى: إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم ويكفر عنكم من سيئاتكم والله بما تعملون خبير። يعني ሰደቃን ይፋ ብታረጉ አው ወጭ ብታረጉ ያ ያማረ የሆነ ነገር ነው። ወጭ ስታረጉ ይፋ ማረጋችሁ በግልጹ ማረጋችሁ፣ ነገር ግን ያኒ ብትደብቁት ብትሰውሩት ከሰዎች እንደዚሁም ያኒ ለፉቀራዎች ለሚስኪኖች ብታደርሱት ያንን ብትሰጡት ለእናንተ የተሻለ ነው። ያኒ የተደበቀ በሆነ መልኩ ማለት ነው። ከዛም አላህ ስብሓነሁ ወተዓላ ምን አለ? ወዩከፊር አንኩም ሚን ሰይአቲኩም። አላህ ስብሓነሁ ወተዓላ በዚህ ተግባር ላይ በመሆናችሁ ይህን ተግባር በመፈጸማችሁ ሳቢያ ለእናንተ ከወንጀላችሁ አላህ ስብሓነሁ ወተዓላ ይምራል። አላህ ስብሓነሁ ወተዓላ የምታረጉትን ጠንቅቆ የሚያውቅ የሆነ ጌታ ነውና ይላል አላህ ስብሓነሁ ወተዓላ ማለት ነው። ሌላኛው አሁንም ከአስባቦች ያኒ አንድ አካል ማረጋገጡ እውነተኛ መሆኑ ፊ አቅዋሊሂ ወአፍዓሊህ ያኒ በንግግሩም በተግባሩም ያረጋገጠ እውነተኛ ሲሆን አላህ ስብሓነሁ ወተዓላ ወንጀሉን ይምርለታል ማለት ነው።
ወዩሰድቅ ቢልኢማን ወያዕመል ቢሙቅተዳህ፣ ኢማን በሚያረጋግጠው በእምነቱ እውነተኛ ያረጋገጠ ይሆንና በዛም ላይ ተግባራዊ ሲያደርግ የአላህ ስብሓነሁ ወተዓላ መግፊራ ከሚያገኝበት ሰበብ አንደኛው ነው። قال الله سبحانه وتعالى في كتابه الكريم: والذين جاء بالصدق وصدق به أو الذي جاء بالصدق وصدق به أولئك هم المتقون لهم ما يشاءون عند ربهم ذلك جزاء المحسنين ليكفر الله عنهم أسوأ الذي عملوا ويجزيهم أجرهم بأحسن الذي كانوا يعملون። አላህ ስብሓነሁ ወተዓላ እነዛ በእውነት የመጣ የሆነን አካል እንደዚሁም ያረጋገጠ የሆነን አካል አላህን ፈሪዎች ማለት እነዛ ናቸው አለ አላህ ስብሓነሁ ወተዓላ። እንደዚሁም አላህ ስብሓነሁ ወተዓላ ከእነሱ ያብሳል መጥፎ የሰሩት የሆነውን ባላቸው ሲድቅ እውነተኝነት ማለት ነው። አላህ ስብሓነሁ ወተዓላ ከዛም በተሻለ አኼራ ላይ መልካም በሆነ ምንዳ ይመነዳቸዋል ይላል አላህ ስብሓነሁ ወተዓላ ማለት ነው። አሁንም ያኒ የአላህ ስብሓነሁ ወተዓላን መግፊራ የሚገኝበት ሰበቦች ያኒ አን ተቅስደ አልኸይር ወተስዓ ኢላ ኢስላሕ ንያ፣ ንያን ወደ ማስተካከል ያኒ የፈጠንክ ስትሆን ወደ አላህ ስብሓነሁ ወተዓላ በሚያቃርብህ ነገር ላይ ንያህን ስታስተካክል ይህም አላህ ስብሓነሁ ወተዓላ ከአንተ ወንጀልህን የሚምርበት ያኒ ሰበብ ይሆናል ማለት ነው። ልክ አላህ ስብሓነሁ ወተዓላ ምን እንዳለው? إن يعلم الله في قلوبكم خيرا يؤتكم خيرا يؤتكم خيرا مما أخذ منكم ويغفر لكم والله غفور رحيم። አላህ ስብሓነሁ ወተዓላ ከእናንተ መልካምን ካወቀ ያኒ መልካም ንያ ላይ ከሆናችሁ በመልካም ያኒ ንያችሁ የተስተካከለ ከሆነ አላህ ስብሓነሁ ወተዓላ ለእናንተ መልካም ይውላል። አላህ ስብሓነሁ ወተዓላ እንደዚሁ ለእናንተም ያኒ ወንጀላችሁን ይምርላችኋል ይላል አላህ ስብሓነሁ ወተዓላ። ሌላኛው እንደዚሁ አንድ አካል ይቅር ባይ መሆኑ አመን ዘለመ እሱ ላይ ያኒ ክብሩ ላይ እንደዚሁም በንብረቱ የመጣ የሆነን አካል ይቅር ባይ ሲሆን በተለያየ ነገር የሚገናኝ እሱ ጋር የሚወድቅ የሆነን አካል መሐሪ ሲሆን አላህ ስብሓነሁ ወተዓላ የእሱ ወንጀል ሊታበስለት ሰበብ ይሆናል ማለት ነው። አላህ ይህን ይሰጠዋል መግፊረተ ዙኑብ። قال الله سبحانه وتعالى: وليعفوا وليصفحوا ألا تحبون أن يغفر الله لكم والله غفور رحيم። فاعفوا واصفح፣ ያኒ አላህ ስብሓነሁ ወተዓላ ይህንን አለ፣ ይቅር በሉ ያኒ ይለፉ። አላህ ስብሓነሁ ወተዓላ ወንጀላችሁ እንዲምርላችሁ አትወዱምን? አለ አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ አንድ አካል ይቅር ባይ መሆኑ በዚህ ባህሪ መገለጹ አላህ ስብሓነሁ ወተዓላ ወንጀሉን ሊምርለት ትልቅ የሆነ ሰበብ ምክንያት ነው ማለት ነው። በዚህ ባህሪ መገለጽህን ያኒ check ማድረግ ሰበብ ይህንን ሰበብ ማስገኘትህን ማረጋገጥ፣ ይህንን ሰበብ ካስገኘህ አላህ ስብሓነሁ ወተዓላ ወንጀልህን ይምርልሃል ማለት ነው። ወሀከዛ አሁንም ያኒ ከአስባቦች